ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንኳን ወደ ፍሬዘር ፍቃዱ የዩቲዩብ ቻናል በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው መግቢያው ላይ እንደተመለከታችሁት ወንዶች የሚሸሿቸው ሴቶች በሚል ሀሳብ ነው። እንግዲህ ከዚህ ቀጥሎ የምነግራችሁ ስድስት መሰረታዊ ነጥቦች አብዛኛው ወንዶች በሚባል ደረጃ የማይፈልጓቸው፣ የሚደብራቸውና ደስ የማይላቸው የሴቶች ባህሪ ናቸው። አምስተኛና ስድስተኛ ላይ የምነግራችሁ ነጥቦች ሁሉም ወንዶች በሚባል ደረጃ የማይፈልጓቸው የሴቶች ባህሪዎች ናቸውና አስተካክሏቸው። እንግዲህ ምናልባት እነዚህ ነገሮች ስነግራችሁ እናንተም ባህሪ ላይ ካስተዋላችሁ የሚስተካከሉ ከሆነ አስተካክሏቸው፣ ከሌሉ ደግሞ እንኳን ደስ አላችሁ። አብዛኞቻችሁ እድለኞች ናችሁ ማለት ነው። ቀጥታ ወደ ሀሳባችን እናልፋለን። እንግዲህ ወንዶች ከማይፈልጓቸውና ከሚሸሿቸው የሴቶች ባህሪ አይነቶች መካከል የመጀመሪያው ኩራተኛ ሴቶችን ነው። እንዳይመስላችሁ አባባል ላይ ብዙ ሴቶች ሴት ልጅ ኮራ ስትለው እኛ ወንዶች የሚወዱት፣ እኛ ወንዶች የምንወደው ምናምን የሚባል ነገር አለ። እኔ ግን እርግጠኛ ሆኜ ልንገራችሁ፣ በጣም ብዙ ወንዶች ኩራተኛ የሆነችን ሴት እንዴት እንደሚስሏት ልንገራችሁ። መጀመሪያ ግን ኩራተኛ ሴት ምን ማለት እንደሆነች ልንገራችሁ። ኩራተኛ ሴት ብለን እኛ የምናስበው የሆነ ወንድ ለምሳሌ ትመቸውና ሊያናግራት ጠጋ ሲል የምትንቀው ማለት ነው። ምንም እኮ አይደለችም ማለት ከሌላ ሴት የሚለይ ነገር ኖሯት አይደለም፣ ግን በቃ just የሆነ የሳበው ነገር ስላለ ሊያወራት ጠጋ ብሎ የኔ እናት ምናምን ብሎ ሲሞክር ራሷን እንደ ሌላ ነገር ቆጥራ በቃ እሱን ignore የምታደርግ ሴት። እንደዚህ አይነት ሴቶችን እርግጠኛ ሆኜ የምነግራችሁ ብዙ ወንዶች አይፈልጉም። ምናልባት እንደዚህ በማድረጋችሁ የሆነ በቃ ድጋሚ ከእናንተ ጋር ያ ወንድ ለማውራት ሲሞክር ስለተመቸሽው እንዳይመስልሽ፣ እልህ ስለያዘው ነው። እልህ ደግሞ የት እንደሚያደርስ ታውቃላችሁ። በእርግጥ አንዳንዶች ያው በእልህ ተገፋፍተው ወደ ፍቅር የቀየሩ ሰዎች እንዳሉ ይገባናል። ነገር ግን እልህ በባህሪው የሚያደርሰው አንድ ተረት አለ። የፉክክር ቤት የሚባል ነገር አለ፣ ታውቃላችሁ። ሳይዘጋ ያድራል የሚባል ነገር አለ። ስለዚህ እልህ ምናልባት በቀል ውስጥ ሊከተው ይችላል። የአንቺ ምንም ሳትሆኚ እሱን ንቀሹ ማለፍሽ ምናምን ሌላ ነገር ውስጥ ነው ሊከታችሁ የሚችለው። ስለዚህ በብዙ ወንዶች ዘንድ አብዛኞቹን ጠይቁ፣ እንደው የምትመቻቸው ሴቶች ምን አይነት እንደሆነች ታውቃላችሁ? ሊያናግራት ሲሞክር humble የምትሆን፣ ትሁት የምትሆን፣ ቀለል ብላ የምታወራ ሴት ነው ብዙ ወንድ የሚፈልገው። ከዛ ይልቅ ግን ኩራተኛ የምትሆኚ ከሆነ ቆም ብለሽ መጠየቅ ያለብሽ ጥያቄ ስላለ እኔ እናት ረጋ በይ። ስለዚህ አጉል እወደዳለሁ ብላችሁ ወይ ደግሞ በራሳችሁ ባህሪ የተነሳ ኩራተኛ ለመሆን የምትሞክሩ ሴቶች በቻላችሁት አቅም ቀለል ብትሉ ለእናንተ የተሻለ ነው ብዬ አስባለሁ። ወደ ሁለተኛው ሀሳብ እናልፋለን። ሁለተኛ ወንዶች የሚሸሿቸው የሴት አይነቶች ሰው የሚንቁ ወይ ደግሞ ሰው የምትንቅ ሴት። በነገራችን ላይ ሰው በመሆኑ ብቻ ሊከበር ይገባዋል አይደለ? ስላለው ስለሌለው ወይ ደግሞ ቆንጆ ስለሆነ ስላልሆነ ወይ ተማረ ወይ ያልተማረ ስለሆነ አይደለም። ሰው ሰው በመሆኑ ሊከበር ይገባዋል። አንዳንድ ሴቶችን እናስተውላለን እኛ ወንዶች ሌሎች ሴቶችን ይሄ ዝቅ የማድረግ ነገር ትረዱኛላችሁ አይደል? ራሳቸውን ከፍ ሌሎችን ዝቅ የማድረግ ነገር እናስተውላለንና እኔ በዚህ አጋጣሚ ለእናንተ የምነግራችሁ ነገር ምንድነው፣ እዚህ ምድር ላይ አዲስ ነገር የለም። እናንተ ከሰው የተለየ ነገር የላችሁም፣ ወይ ደግሞ አንቺ ከሷ የተለየ ነገር የለሽ። ልክ አንቺ ያለሽን physical እሷም አላት። ምናልባት ቅርጹ ይለያይ እንጂ አይነቱ አንድ ነው። ስለዚህ ራስሽን እንደ special ምናምን አትቁጠሪ። ከቆጠርሽ የማይቀር በጥሩ ባህሪሽ በጥሩ ማንነትሽ ከሰው እለያለሁ ብለሽ ልታስብ ይገባል እንጂ ምንም ሳትሆኚ ምንም የሆንሽ የሚመስልሽ ሴት ካለሽ እርግጠኛ ሆኜ እነግርሻለሁ፣ አንቺ ንቀት በውስጥሽ አለ ማለት ነው። ሰውን የምትንቂ ከሆነ ወይ ደግሞ ሌሎችን የምትንቂ ከሆነ በጣም እንደው በጣም ነው የምትጠሉት በዚህ ባህሪያችሁ። ስለዚህ ሴቶች በቻላችሁት አቅም ሰውን የምትወዱ ሁኑ፣ ሰውን የምትቀርቡ ሁኑ። በቻላችሁት አቅም ከሰው ጋር ያላችሁ ግንኙነት ሰላማዊ ይሁን። ማንም ይምጣ በቻላችሁት አቅም እናንተን መጥቶ እስካልጎዳችሁ ድረስ፣ እናንተን መጥቶ አላስፈላጊ ነገር ውስጥ እስካልከተታችሁ ድረስ ትሁት ሆናችሁ ለማናገር ሞክሩ። ማንንም አትናቁ። ሰውን የምትንቁ ከሆነ እናንተው ራሳችሁ ትናቃላችሁ፣ ትጠላላችሁ።
ይሄ የወንድምነት ምክሬ ነው። ወደ ሶስተኛው አልፋለሁ። በሶስተኛ ደረጃ ወንዶች የሚጠሏቸው የሴት አይነቶች ወይ ደግሞ የሚሸሿቸው የሴት አይነቶች ሀሜተኞች ናቸው። ወሬ የሚያቀባብሉ፣ በሰው መሀል እየገቡ ሰውን የሚያጣሉ፣ በቃ እንዴት ብዬ ልንገራችሁ፣ ሰብሰብ የማይሉ፣ ብቻ ዝም ብሎ በቃ መሄድ፣ ማውራት፣ መለፍለፍ፣ እንደዚህ አይነት ሴቶችን ወንዶች አይወዱም። ሴቶች በቻላችሁት አቅም ሀሜተኞች እንዳትሆኑ። ወደ አራተኛው እናልፋለን። በአራተኛ ደረጃ ብዙ ወንዶች የሚሸሿቸው የሴት አይነቶች ደረቅ ወይ ደግሞ ለዛ የሌላቸው አይነት ሴቶች ናቸው። እነኚህ ሴቶች በተፈጥሮ ይሁን በአስተዳደግ ችግር ይሁን እንዴት እንደሆነ ባይገባኝም ግን አንዳንድ ሴቶች አሉ ይሄ ማህበራዊ ህይወታቸው ላይ ራሱ ድርቅ ያሉ፣ ከሰው ጋር የማይግባቡ፣ ሰው ጋር ቀርበው ሊያወሩ ሲሞክሩ ሰው የሚሸሻቸው አይነት ሴቶች አሉ። በቃ ይሄ እንዴት ነው ቅልል ብሎ ከሰው ጋር መግባባት የማይችሉ አሉ አይደለ? ሲቀጥል ነገሮችን ይሄ negatively የሚረዱ፣ የተወራውን ነገር በሙሉ ከራሳቸው angle አንጻር ብቻ የሚረዱ እንደዚህ አይነት ሴቶች በጣም ብዙ ብዙ ወንዶች አይወዷቸውም እንደዚህ አይነት ሴቶች። እኔ አንዳንድ ወንዶች ራሱ አስተውላለሁ፣ ቀረብ ብለው ሲያወሯቸው እንዴት ናት ምናምን ብዬ ስጠይቅ ኧረ እሷ ትለያለች ነው የሚሉት። ምን ነው ምን ጥሩ አይደለችም ወይስ እንደፈለግካት አይደለችም? ኧረ ምንም የምታውቅልን ነገር የለም፣ በቃ ገገማ ነች አይነት ነገር ነው የሚያወሩት። ማለት ገገማ ነች አለ በቃ ነገሩን ቀጥታ ነው የምትረዳው። የሆነ በብዙ side በብዙ ነገሮች angle አንጻር አትረዳም። ሁልጊዜ የሆነ negative ነገር ነው የምትፈልገው ብሎ ነው የሚያወሩት። እና በቻላችሁት አቅም ሴቶች ደረቆች አትሁኑ፣ ለዛ ይኖራችሁ። Okay፣ የሆነ ከሰው ጋር ለመግባባት ይሄ ማህበራዊ ኑሮን የሚባሉ ነገሮች ላይ በቻላችሁት አቅም ስሩ። ይሄ ለነገም ስለሚጠቅማችሁ ማለት ነው። ወደ አምስተኛው እናልፋለን። አምስተኛ ብዙ ወንዶች የማይወዷቸው ወይ ደግሞ የሚሸሿቸው ሴቶች ብዙ ወንዶችን የሚያውቁ ሴቶችን። ብዙ ወንዶችን የሚያውቁ ሴቶችን ማለት ስለ ማህበራዊ ህይወት አይደለም እያነሱ ያለሁት፣ እያወራሁኝ ያለሁት በህይወታቸው ላይ አንዳንድ ሴቶች እኔ ወንድ አይለፋችሁ የተባሉ ይመስል በቃ ካገኙት ወንድ ጋር ነው የሚያወሩት፣ ካገኙት ወንድ ጋር ነው ስልክ የሚለዋወጡት፣ ካገኙት ወንድ ጋር ነው ሌላ አላስፈላጊ ነገር ውስጥ የሚገቡት። በቃ እኔ እናንተ ሴቶች ጣፈንታችሁ ልንገራችሁ፣ ነገ ላይ ከእናንተ ጋር በትዳር ሊጣመር የሚመጣውን ወንድ ትጎዱታላችሁ። ነገ የራሳችሁን ህይወት ነው የምትጎዱት። በቻላችሁት አቅም ቁጥብ ሁኑ፣ ሰብሰብ ያላችሁ ሁኑ። ያያችሁት ወንድ ሁሉ አይመራችሁ። ቁመቱ የተዝለገለገ ወይ ደግሞ የሆነ እንትን የሆነ ብቻ አይመራችሁ። ለህይወታችሁ ለእናንተ አንድ የተጻፈላችሁ እንዳለ። ስለዚህ በትዕግስት ታማኝ ሆናችሁ በቻላችሁት አቅም ተቆጠቡ። አስባችሁታል? ከዛም ጋር ከዚህም ጋር ከዛም ጋር የሆነ ታሪክ ሲኖራችሁ በጣም ከባድ ነው የሚሆነውና be careful። ወደ ስድስተኛውና ወደ መጨረሻው እናልፋለን። ስድስተኛና የመጨረሻ ዋነኛ ወንዶች የሚሸሿቸው ሴቶች ለራሳቸው ወይ ደግሞ ለራሷ ክብር የሌላት፣ ለራሳቸው ክብር የሌላቸው ሴቶች፣ በቃ የተናቁ፣ በሰዎች ዘንድ የተገፉ፣ በሰዎች ዘንድ ተወዳጅነት የሌላቸው፣ በሰዎች ዘንድ ረሷማ የሚባልባቸው አይነት ሴቶች አሉ። ስለዚህ በቻላችሁት አቅም አስተካክሉት፣ ለራሳችሁ ነው። እሺ፣ የሆነ የሚስተካከል የሆነ ባህሪ ካለሽ አስተካኪ። በቃ አንድ ሁለት ሶስት አራት ሰው ከነገረሽ ችግሩ ያለው አንቺ ጋር ነው። አንድ ሰው ስለነገረኝ ብለሽ እየያት በሉ። ግን ሁለት ሰው ሶስት ሰው ከነገራችሁ ስለእናንተ ባህሪ okay በቃ እኔ ጋር ነው ያለው ማለት ነው ብላችሁ ለማስተካከል ሞክሩ። ሰው ለእናንተ ስለሚጠቅማችሁ ነው። ምናልባት እኔም በግል አግኝታችሁ ማማከር የምትፈልጉ ሰዎች ካላችሁ ስልክ ቁጥርን አስቀምጥላችኋለሁ እዚህ ጋር እንደምትመለከቱት ለዋትሳፕ፣ ለኢሞ እና ለቴሌግራም እየመጣችሁ በዛ ልታማክሩኝ ትችላላችሁ። ቪዲዮ ከተመቻችሁ like አድርጉ፣ ሀሳባችሁን comment ላይ አስፍሩልኝ። መልካም ጊዜ።